ኢትዮጵያ ብር ሞልተዋል አሉ። ብር በሽ ነው ስትሄዱ እዛ ጋር ብር ነው አሉ። እዚህ ጋር ስትወርዱ ብር ነው አሉ። እና እዚህ ምን እንሰራለን እኛ? አረብ ሽንት ቤት ዝም ብለን ለምን እናጥባለን? አገር ገብተን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋለው አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ መጥቻለሁ በአዲስ ርዕስ ማለት ነው። በጣም እንቅልፍ በሚያሳጣ ማለት ነው። እና ውዶችዬ ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ ማለት ነው። እንዲሁም ደግሞ ለምታበረታቱኝ ሁላችሁም ከልብ ነው ማመሰግነው። ወደ መጣሁበት ርዕስ ስገባ ከመግባቴ በፊት በሚገርም ሁኔታ ማታ እንቅልፍ አልተኛውም። ለምንድን ነው ግን ያልተኛሁት? ያው አይኔ ሁላ ጠቋቁሯል ማለት ነው። ምስኪን ሙኒ ማታ ያልተኛው 3 ሚሊየን እንዴ! በቃ እንቅልፍ ከለከለኝ እንዴ! እኔ ቆይ ስደት ለምን ተሰደድኩ? ለምን እንሰደዳለን? ስደት አገር ላይ ይሄን ያህል ብር ካለ፣ አገር ብር ካለ ለምን ስደት እንሰደዳለን? እውነት ቀልድ አይደለም። ማለቴ ያው ነው ማለት ስደትም ላይ የመጣ ነው ብር ለማግኘት ነው። ኢትዮጵያም ላይ ደግሞ ሰርተን የምናገኘው ከሆነ ለምን ስደት አስፈለገ የሚለውን ነገር በቃ እንቅልፍ ምንም ምንም ከለከለኝ። ወይስ ይሄ ነገር እውነትም prank ነው? ያኔ አለ አይደል በሚለው ማለት ነው። እና ውዶች ማለት ነው በመጀመሪያ ደረጃ ልጅ ቶፊቅ ማለት ነው መኪና ገዛው 3,200,000 ነው ያለው መሰለኝ። በህልሙ ነው፣ በህልሙ ነው። እኔ አላምንም። እኔ በነገራችን ላይ ማለት ነው አንድ ነገር አለ ስለ ልጅ ቶፊቅ፣ የሆነ ማሪና ራሱ ፍቅረኛ መሆኗን ራሱ አይምሮዬ አይቀበለው። እንደዚህ ስላችሁ ማለት እኔ እንጃ፣ እኔ ምንም prank ነው የሚመስለኝ፣ እውነት እውነት አይመስለኝም። ለምን እንደሆነ አላውቅም። ብዙውን ጊዜ ከመጀመሪያ ጀምሮ ስንሰማቸው የሆነ በቃ ጥርጣሬ የሚያድር ነገር ስለ እነሱ ግንኙነታቸው መቼ እንደጀመሩ፣ ከመቼ ግንኙነታቸው እንደጀመረ፣ መቼ እንደተገናኙ ሲናገሩ ሙሉ በሙሉ በራሳቸው ተማምነው አይደለም። ገባችሁ? የሆነ የሚያጠራጥር ነገር አለ። ያ ነገር ስላለ እኔ አስለን አላምናቸውም። ለሚዲያ ለመስራት ብለው እንጂ እውነት ፍቅረኛሞች ናቸው ብዬ ልቦናዬ ወይንም እንትኔ አይቀበልም። በቃ prank ነው ብዬ ነው የማስበው ማለት ነው። እና ሲቀጥል ደግሞ አሁን ደግሞ እንቅልፍ በሚያሳጣ ሁኔታ ሶስት፣ አይ አልጥራው አልጥራው፣ ሶስት ብቻ ልበለው እና በሚገርም ሁኔታ መኪና ገዝቻለሁ surprise አድርጓታል ማለት ነው። እና እሷም ደግሞ በስሜ ካልሆነ ብላ ዘራፍ አካኪ ዘራፍ ብላለች። እና በስምሽ አረግልሻለሁ ብሏታል። ግን የሚለውን ነገር ማል ሁላ እያለችው ነበረ። ወላሂ በል በስሜ ታረግልኛለህ ምናምን። ወይኔ ሴቶች ወይኔ! አሁን እውነት ፍቅረኛዋ ከሆነች፣ የእሱ ፍቅረኛ ከሆነች፣ አንድ ላይ ከሆኑ በሱ ስም ሆነ በእሷ ስም ሆነ ምን ችግር አለ? ዋና መኪናው ነው። ግን መኪናው prank ነው። እኔ አላምንም፣ እኔ አላምንም። ማታ ራሱ በህልሜ አይቻቸዋለሁ። Prank ነው ሲሉ ሰምቻለሁ፣ ሰምቻለሁ። ሰዎች አትመኑ። ሶስት አልጥራው እንዴ! እኔ ዛሬ ምን እንቅልፍ ልጣ እንዴ? እና ውዶች ማለት ነው እኔ በነገራችን ላይ እውነት ለመናገር አላምንም፣ ሀቂቀተን እኔ አላምንም። እንደነገርኳቸው የሁለቱም ግንኙነት ምንም አይዋጥልኝም። ብዙን ጊዜ እሰማችኋለሁ ማለት እከታተላችኋለሁ። ስለ እነሱ ግንኙነታቸው እንኳን ሲያወሩ የሆነ የሚያጠራጥር ነገር አለ። ገባችሁ? መቼ እንደተገናኙ፣ መቼ ግንኙነታቸው እንደጀመረ ምናምን፣ መቼ እንደተዋወቁ፣ እዛ ነበረች ይላል። አንዴ አንዴ የዚህ ኢትዮጵያ መጣች ሲያፋጧቸው፣ እንደውም ጥያቄ እንትን በሚደረጉበት ሰዓት ማለት ነው፣ interview በተደረጉበት ሰዓት ራሱ በጣም ብዙ ነገር የሚያጠራጥር ነገር አለ። ግን እኛ ተከታዮች የሆነ ነገር ዝም ብለን አ ብለን ስለምንሰማ ይሄ የማሰብ የማስተዋል ነገር ዜሮ ሆነናል። እና ውዶች ማለት ነው በተለይ አረብ ሀገር የምንኖር ሰዎች ወደ ሀገራችን መጓዝ አለብን። ካሁን በኋላ አረብ ሀገር መፍጋት የለም፣ መፍጋት የለም። ይሄን ያህል ብር የሚገኝማ ከሆነ ወይኔ ሙኒ የኔማ ህልም እኮ በቃ ተንጠልጥሎ ቀረ። መኪና አይ ሙኒ እንዳሰብሽው ይቅር ይቅር። እዛው እንደው አንዳንዴ እንኳን በህልሜ እዛው መኪና ላይ ቁጭ ብዬ ካየው እንጂ ሶስት፣ ኧረ ስሙን አልጥራው፣ ደጋግሜ ደጋግሜ ስሙን ጠራሁት እንቅልፌ ባጣስ ዛሬም ድጋሚ።
እና ልጅ ቶፊቅ እኔ አላምንበትም ማለት ሊሆን ይችላል ማለት እንዴት አይገዛም ምናምን አንቺ እንዴት ነው የምታስቢው ምናምን ልትሉኝ ትችላላችሁ። 3 ሚሊዮን እኮ ነው እንዴ! ኧረ እያሰባችሁ ምን ነው ሆ 3 ብር እንዳይመስላችሁ ወይም 300 ብር እንዳይመስላችሁ። ቀልድ የመሰላችሁ እንዴ? ይሄ ነገር አትመኑ። ጠርጥር ጠርጥር፣ የሆነ ነገር አለ። እኔ ተናገር ያለው ጠርጥሩ። ሆ ሶስት ሶስት፣ አይ እውነት አይደለም ሶስት፣ እሱማ አይሆንም፣ በጭራሽ ሊሆን አይችልም። እና ውዶች ማለት ነው ስደት ላይ ምን እናደርጋለን? እንግባ ሀገራችን። ይሄ የመሰለ ብር ካለ ኢትዮጵያ ብር ሞልተዋል አሉ። ብር በሽ ነው ስትሄዱ እዛ ጋር ብር ነው አሉ፣ እዚህ ጋር ስትወርዱ ብር ነው አሉ። እና እዚህ ምን እንሰራለን እኛ? አረብ ሽንት ቤት ዝም ብለን ለምን እናጥባለን? አገር ገብተን ተሰርቶ እንኳን የሚገኝ ቢሆን ማለት ነው። እውነት ለመናገር ሰው ሳይደክም ሳይሰራ ምንም ሊያገኝ አይችልም። ሰርተን ደክመን ለፍተን ጥረን ነው የምናገኘው። ግን ኢትዮጵያም ላይ ሰርተን ደክመን ጥረን ይሄን ያህል የምናገኝ ከሆነ አስቢ። እዚህ ሀገር እኮ 3 አመት 4 አመት ብትሰሪ እንኳን 3 ሚሊዮን፣ ኧረ ተይ ተይ ሙኒ ተይ፣ አስሬ 3 ሚሊዮን አትበይኝ። እንደው ጆሮ እኮ ደነቆረ። እንኳን 3 ሚሊዮን ይቅርና ማለት ነው። አስቡት። እውነት በጣም ነው የሚገርመው። አይ እና አገር ገብተን ይህን ያህል ብር የሚገኝ ከሆነ እውነት ልጅ ቶፊቅ እባክክ እባክክ እንደው ምስጢሩን ንገረን። ዘርፈህም ከሆነ ዘርፌ ነው፣ እንደው prank ም ከሆነ prank ነው ብለህ በጊዜው ንገረን። እኔ እንደሆነ በህልሜ አይቻለሁ፣ በህልሜ አይቻለሁ። ማታ prank ነው ይሄ ነገር ተነግሮኛል። እና እባክህ እውነት ዘርፈ ከሆነ ዘርፌ ያለው በል። እውነት ኢትዮጵያ ላይ ብር ከወደቀ ኑና ፈሱ፣ ይቅርባችሁ ስደት በለን። እንዴ እኛ እኮ እዚህ ስደት ላይ ተቃጠልን። ጉድ እኮ ነው። እና ልጅ ቶፊቅ እባክህ እባክህ እንደው አንተም ያገኘኸው እድል እኛም እንድናገኝ ኑ ስደትን ለቃችሁ እንደው prank ነው ግን እንዳትለን። እንደው እኛ አንተ prank እንደው ሎቅ ሎቅ ነው ያለን፣ አስጠልቶናል። የሆነ ነገር prank፣ የሆነ ነገር prank። እና ልጅ ቶፊቅ እባክህ እባክህ እንደው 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 እናሳዝንክ፣ ስደት አይተኸዋል ለትንሽ ጊዜም ቢሆን ማለት ነው። በነገራችን ላይ ቢገዛ ምንም ቢያደርግ ሁላችንም የሰው ልጅ በተለይኛ ሀበሾች ያኔ ብዙውን ጊዜ የሆነ ነገር ሊባል ይችላል። ግን ማናችንም ምንም ቢያገኝ ደስተኞችንን ያስደስተናል፣ ደስታክ ማለት ነው። ግን አይሆንም። ሶስት አይ ተሳስቼ ነው ሶስት ሶስት አዎ ሶስት ብዬ ለፈው። ይሄን ያህል ኬት ሊያገኝ ቻለ እንዴት የሚለው ነገር ጥያቄ ሆኖብን እንጂ ብትገዛ ችግር የለውም፣ ችግር የለውም፣ ችግር የለውም። ግን በነገራችን ላይ እውነት በል ወላሂ በል ምናምን ስትለው ማሪና ወላሂ ብሏል። እኔ ወላሂ ባይል አላምነውም። አስለን ሲጀምር አላመንኩትምም። አይ አላመንኩትም፣ አላመንኩትም፣ ማመኑስ አላመንኩትም። Seriously ግን ይሆናል አይደል? ወላሂ ተብሎ አይቀለድም። ወላሂ ማለት ሁላችንም እናውቀዋለን። በተለይ እስላም የሆንን ሰዎች ማለት ነው። መሀላ ዝም ብሎ መማል ጥሩ አይደለም፣ አይፈቀድም። እና ወላሂ የኛ ነው ብለዋታል። አይ እንደው ተከራይተውም ከሆነ ችግር የለውም፣ ክራይም ከሆነ ችግር የለውም። ግን እኛ በተለይ ስደት ያለን ሰዎች ልባችን ተንጠለጠለ። አይ እኔማ የኔውማ ተውት። እኔማ ተንጠልጥዬ ማታ ራሱ ሳስበው እንደው እኔ ስደት ላይ ምን አረጋለሁ? ምን እሰራለሁ ስደት ላይ እንዲህ አልገባም። እንዲህ ሶስት ነገር እያለ ስሙን አለጥራው ብዬ ነው እንግዲህ ተረዱኝ። ወይም 3 ብር ልበለው እና 3 ብር የመሰለ ነገር እያለ እኔ እዚህ ስደት ላይ ምን አደርጋለሁ? ምን እሰራለሁ? አገሬ ገብቼ አይ እንደው ህልሜ መኪና ላይ ቁጭ ብዬ እውይ እውይ ከዛ ሽክርክርክርክርክር ወደዛ ወደዚህ ወደዛ ወደዚህ የምልበትን ቀን ንፍቅን ያለኝ ሰዎች ንፍቅ ማለት ነው። ግን ምን ታደርጉት? እንኳን በውኔ እንኳን በውኔ በህልሜ እንኳን ማየው አይመስለኝም። አሁን 3 ሚሊዮን ኬት ነው የሚመጣው? ኬት ይመጣል? ኬት ይመጣል? 3 ሚሊዮን ጉድ እኮ ነው። እና ልጅ ቶፊቅ በቅርቡ prank መሆኑ እንደምትነግረን ተስፋ እናደርጋለን። ወይም ደግሞ ክራይ ነው እንደምትለን ተስፋ እናደርጋለን። ወይም ደግሞ ማለት ነው እንደው ስደት ላይ ያላችሁ ኢትዮጵያውያን በአጠቃላይ ኑ ሀገራችሁ፣ ብር ረክሷል።
የምን ኢትዮጵያ የምን አረብ ሀገር መስራት ነው? የምን ሽጉል ነው? ኑ ወደ ሀገራችሁ ብር ሞልቷል እንደምትለን ተስፋ እናደርጋለን። ተስፋ እናደርጋለን ከአላህ በታች ማለት ነው። እንግዲህ ያው አላህ አይደል፣ አላህ ሲለው ነው የሚሆነው። ያው አንተም ደግሞ መረጃው እንደምትነግረን እንደምታስተላልፍልን ተስፋ እናደርጋለን። ውዶቼ ዛሬ ብቻ እንቅልፍ እንደውም ቢያ እንዳይለኝ፣ ትናንትናም አልተኛው አልተኛው፣ ዛሬ እንደው ሶስት ብቻ ነው የምለው፣ ሶስት ቀጣዩን ከጠራሁት እንቅልፍ አልተኛም። እና ውዶቼ ማለት ነው ልጅ ቶፊቅ እውነት ከገዛ ከእውነት ከሆነ ያበርክትልክ፣ ከመጥፎ ነገር ይጠብቅ። በሰላም ወጥተህ በሰላም አስወጥቶ በሰላም ካላህ እንደው አላህ ነው በሰላም አስወጥቶ የሚያስገባው ማለት ነው። እንግዲህ ፈጣሪ ይጠብቅክ። ምንድን ነው የሚባለው? ሌላ ምንድን ነው? በስሟ አዙርላት። እንደው ዋናው ፍቅር ነው። አዙርላት በስሟ። አዎ በስሟ አርግላት። መጀመሪያ ለእሷ ነው የገዛኸው። ግን ያው እኔ አላምንም፣ prank ነው ይሄ ነገር። ሰዎች ጠርጥሩ እስቲ እናያለን። ወይ ለ3 ወር ተከራይተው ይሆናል ወይ ለ2 ወር አይታወቅም። እስቲ እናያለን። ለማንኛውም በጣም ደስ ብሎናል ማለት ነው። እንኳን ደስ አለክ። Prank ም ቢሆን ምንም ቢሆን ግን አደራ ጥሩ ዜና ለአረብ ሀገር ያለን ሴቶች መልካም ዜና እንደምትነግረን ተስፋ አረጋለሁ። ኑ ወደ ሀገራችሁ እንደምትለን ማለት ነው። ብር አለ ሞልቷል ምናምን እንደምትለን ተስፋ አደርጋለሁ። እና ለዛሬ ይዤላችሁ የመጣሁት የ3 ብር ነው። የ3 ብር ሁኔታ ይህ ይመስላል። ለቤቴ ግን አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። አይ እና ውዶችዬ ማለት ነው በቀጣይ እስከምንገናኝ ቸር ቆዩልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።